የኔ ቆሻሻ የሁላችንም ሀብት ነው፣ የመፍትሄው አካል ይሁኑ በሚል መሪ ሀሳብ ለአራተኛ ጊዜ ዓለም አቀፍ የጽዳት ቀን ተከናውኗል። የአዲስ አበባ ከተማ ጽዳት አስተዳደር ኤጀንሲ ከዩኤን ሀቢታት ጋር በጋራ ባካሄዱት የጽዳት መርሃ ግብር የተለያዩ የማህበረሰብ ክፍሎች ተሳትፈዋል። አካባቢያችን ለማጽዳት ሕግና ስርዓት እስኪከበርና ቅጣት እስኪተላለፍብን መጠበቅ የለብንም ያሉት ተሳታፊዎቹ በጋራ በሚደረግ የጽዳት ዘመቻ መሳተፋቸው ጠቀሜታው ለራሳቸው በመሆኑ ደስተኛ መሆናቸውን ይናገራሉ።
አንደኛ ከበሽታ የራቀ ሁኔታ ሊኖር ይችላል። ሁለተኛ ለአካባቢው ደህንነትና ሰላም ጤናማ አየር ያገኛል። ስለዚህ ህብረተሰባችን ከዚህ ጋር ወጥቶ ይህንን ተረድቶ ከተማችንን ውብና ጽዱ አድርጎ ለእንግዳ ተቀባይነት ምቹ ማድረግ የምንችልበትን ሁኔታ መፍጠር አለበት።
ወይም እንደ ፌዴራል ፖሊስ አካባቢ ስናጸዳ አካባቢ ብቻ ማጽዳት ሳይሆን አካባቢያችንም እየጠበቅን እያጸዳን፣ ማህበረሰቡ ደግሞ ከኛ አይቶ ከኛ እኩል ወጥቶ አካባቢውን ቢጠብቅና ጽዳቱንም እንደዚህ በዚህ መልኩ ቢጠብቅ ደስ ይለናል።
አንድ ሀገር ነው ያለችን። ከዚህ ውጭ ሌላ ሀገር የለንም። ሁላችን እንደዚህ የአማረው ከተማ ሁላችን መጠበቅ አለብን፣ ማንከባከብ አለብን። ሳር ላይ ቆሻሻ እንዳይጣል ሁሉም ሰው መተባበር አለበት።
በከተማዋ በተለያዩ ጊዜያት ከህብረተሰቡ ጋር በሚደረጉ የጽዳት ዘመቻዎች ከተማዋን የተሻለ ጽዱ እንድትሆን አድርጓታል ያሉት ደግሞ በተባበሩት መንግስታት ድርጅት የዩኤን ሀቢታት የኢትዮጵያ country program ዳይሬክተር ሀረገወይን በቀለ ናቸው።
የመጀመሪያ ጊዜ ስንሳተፍ በአፍሪካ ደረጃ ሁሉ ኢትዮጵያ እውቅና እንድታገኝ አድርገናል። ምክንያቱም ከ800 ሺህ በላይ ተሳታፊ ነበረ። በአፍሪካ ደግሞ ትልቁ ቁጥር ነበር በዛን ጊዜ በነበረው። ከዛን ጊዜ ወዲህም በተለያዩ ከተሞች ላይ እንቅስቃሴው ባህል ሆኖ ሲቀጥል ቆሻሻ በአንድ ቀን የሚጸዳ ሳይሆን ሁል ቀን በተለይ ህብረተሰቡ አላማውን አምኖበት፣ በተለይ ደግሞ ከራሱ ከህብረተሰቡ የመጣ ሲሆን ደግሞ አካባቢውን መጠበቅ ላይ ትልቅ ትልቅ ውጤቶችን እያየን ነው።
ጽዳት ከግለሰብ የሚጀምር ቢሆንም በማህበረሰብ ውስጥ የሚካሄዱት ንቅናቄዎች ከተማን በማስዋብና በማጽዳት ሂደት ውስጥ ከፍተኛ አበርክቶ እንዳላቸው የተናገሩት በቢሮ ኃላፊ ማዕረግ የአዲስ አበባ ከተማ ምክትል ዋና ስራ አስኪያጅ የሆኑት ተፈራ ሞላ በቀጣይም ሁሉም ተሳትፎውን እንዲያጠናክር ጥሪ አቅርበዋል።
ጽዳት ከግለሰብ የሚነሳ ቢሆንም በማህበረሰብ ውስጥ እንደዚህ አይነት ንቅናቄ መድረኮች አስተላልፈው የሚያልፉት መልእክት አላቸው። ምክንያቱም አካባቢን እናጽዳ፣ በቡድን ወጥተን ስንሰራ የተለየ የሆነ ስኬት እንዳለው፣ በዛ በምናጸዳበት አካባቢ ማህበረሰብ ውስጥ አስተሳሰብ ላይ ግንዛቤ እንዲሆን፣ በተጨማሪ ደግሞ ይህም ብቻ አይደለም፣ ተባብረን የምንሰራበት በጋራ ስንሆን ምን አይነት ውጤት እንደምናመጣም ጭምር ማሳያ ስለሚሆን ነው እንዲህ አይነት የንቅናቄ መድረኮችን የምናስኬደው። ይሄ በሌላም ዓለም ላይ የተሞከረ ጥሩ ውጤት የሚያስገኘ በመሆኑ ነው እኛም ተግባራዊ እያደረግን ያለን።